የጋራ እሴት ስንል ኢትዮጵያ ውስጥ ያሉ ህዝቦች፣ ብሔሮች፣ ብሔረሰቦች በባህል የሚጋሩት ነገር አለ። ለምሳሌ ባህላዊ እሴቶች ውስጥ ጋብቻ ስርዓት አለ፣ ባህላዊ አስተዳደር አለ፣ ግጭት አፈታት አለ። እንደዚሁም ደግሞ የሀዘን፣ የለቅሶ፣ የእድር፣ የመረዳዳቱ እነዚህ ሁሉ እሴቶች አንዱ ከአንዱ የተወራረሱ ናቸው። እነዚህ እሴቶች ኢትዮጵያዊ እሴቶች ናቸው።
ኢትዮጵያዊ የጋራ እሴት ከባህል በተጨማሪ በጋራ የታሪክና የተፈጥሮ እሴቶች ሁሉ የተጋመደ ነው። የድል ታሪኩም የስልጣኔ መገለጫውም ሁሉ የሁሉ የሆነ የነሱ መገለጫ ተብሎ እንደ ሀገርና ሕዝብ ተለይተን የምንታወቅበት ነው። ይህንን ማወቁ ላይ ችግር ያለ አይመስልም። በእድሜ ያልጎለበቱ ለጋዎችን ብትጠይቋቸው እንኳን በተረዱት ልክ ይዘረዝሩላቸዋል።
የኢትዮጵያውያን መገለጫዎች አሁን ኢትዮጵያውያን እንትን የውጭ ወራሪ ጦር ሲነሳ እንትን ለብቻ ለብቻ አይለያዩም። ሁላቸውም ለሀገራችን አንድነት ሲሉ ሁላቸውም ተፋልመዋል። ስለዛ ስለተፋለሙ ሀገራችንን ደግሞ በሃይማኖት በዘር መከፋፈል ቀርቶ እና አንድ ላይ ኢትዮጵያውያኖች የዛን ጊዜ እና አፄ ምኒልክ የዛን ጊዜ አንድ ላይ ሆነው ወራሪ ጦርን እንዳሸነፉ ሁላ አሁንም ቢሆን አንድነታችንን ማስቀጠል አለብን።
አንድነታችን፣ ፍቅራችን፣ አብሮ አንዳችን ቢቸግረን አንዳችን ተካፍለን እንበላበት ይሄ እሴታችን ነው ለኛ ኢትዮጵያውያን።
በሀገራችን የተለያዩ እሴቶች አሉ። እነዛም ስንል ባህላችን በተለያዩ ይከፈላል። የተለያዩ የ88 ብሔር ብሔረሰቦች ባህል እሴቶች አሉ።
ኢትዮጵያዊነት መገለጫዎቻችን የምንለው በቃ ኢትዮጵያ ማለት ያው ልዩነቶችን በማቻቻል አንድ ላይ በመኖር፣ ምክንያቱም አንዱ ያጣውን አንዱ በማበደር በቃ እንደዚህ ተደጋግፎ መኖር ማለት ነው።
ታዲያ ከህፃን እስከ አዋቂ የጋራ እሴቶቻችን ብሎ የኢትዮጵያዊነትን ትስስር እንዲህ እየገለጸው አሁን ላይ እየተስተዋለ ያለው ተቃርኖ ታዲያ እንደምን ቦታ ሊያገኝ ቻለ ስንል እንጠይቃለን። አንዳንዶች እውነት ኢትዮጵያዊ ጨዋነት፣ መከባበር፣ መተጋገዝ ቀድሞስ ነበረ እንዴ ሲሉ ይጠይቃሉ። በጥርጣሬም ያዩታል፣ አይፈረድባቸውም። የማህበረሰብ ጥናት ባለሙያዎች ግን ይህ ነገር እኮ ጨርሶ አሁንም አልጠፋም፣ ምን ያህል ጥልቅ መሰረት እንዳለው ለመረዳት ከፈለጋችሁ ደግሞ ኢትዮጵያውያን የከፋ የተፈጥሮና ሰው ሰራሽ አደጋዎችን ያለፉባቸውን መንገዶች ማጤን ብቻ ይበቃል ሲሉ ምሳሌን ይጠቅሳሉ።
ለምሳሌ የዩክሬንን አብዮት መመልከት እንችላለን። በዩክሬን አብዮት ጊዜ በጆሴፍ ስታሊን በሀገሪቱ ከፍተኛ የሆነ wheat belt ወይም ደግሞ የስንዴ ምርት የነበረበትን አካባቢ በጣም ጥቂት ገበሬዎች ብቻ እናንተ ወስዳችሁ እያመረታችሁ ነውና ይሄንን ወስጄ ለሰፊው ሕዝብ አከፋፍለዋለሁ፣ እናንተ ብቻ መውሰድ የለባችሁም ብሎ ሲነጥቃቸው ገበሬዎቹ ከዚህ ጋር በተፈጠረ አመፅ አማካኝነት ማረስ አቆሙ። በዚህ ሳቢያ ከፍተኛ የሆነ ድርቅ በሀገሪቱ ወይም በዩክሬን ላይ እስከ መፈጠር ደርሶባቸው ነበረ። አስከፊው ነገር የተፈጠረው የድርቅ አደጋ አልነበረም። የድርቅ አደጋ ሲፈጠርባቸው የዚያ ማህበረሰብ ህይወታቸውን ለማቆየት ሲል እጅግ ዘግናኝ የሆኑ ድርጊቶችን ሲፈጽሙም ተስተውለዋል። ነገር ለመሻገር ሲሉ ልጆቻቸውን እስከ መብላት ድረስ ደርሰዋል። በዚህ የተደናገጠው ጆሴፍ ስታሊን እንደውም ምን ብሎ ለጥፎ ነበር በየጎዳናዎቹ? የሰው ስጋ መብላት ነውር ነው የሚሉ መፈክሮችን በየጎዳናዎቹ እስኪጽፍ ወይም እስኪለጥፍ ድረስ የተገደዱበት ሁኔታ አለ። የእኛን ሀገር ማህበረሰብ ግን ስንመለከት እንኳን የሰው ስጋ ለመብላት ይቅርና የራሱን ጥጆች እንኳን፣ ያሳደጋቸውን ጥጆች እንኳን አብሮ በማደጉ ምክንያት፣ ትንፋሻቸው ከልጆቹ ጋር በመዋሃዱ ምክንያት፣ ከልጆቹ ጋር አብሮ የቦረቁ ጥጆች ናቸው ብሎ በማሰቡ ምክንያት፣ ጥጆቹን አርዶ መብላት የልጆቹን ስጋ የመብላት ያክል በመቁጠሩ ምክንያት ከጥጆቹ በፊት ራሱን አሳልፎ የሰጠ፣ ለማንነቱና ለቃሉ ለሃይማኖቱ ተገዢ የሆነ ማህበረሰብ አለን ነበረንም ማለት ነው።
ምነውሳ ታዲያ የቀደመው የላቀ የሰውነት መገለጫ ዛሬን ሊያሻግረን ተሳነው ብለን ስንጠይቅ ደግሞ በተለምዶ ሕዝቡ ይወራረሰዋል እንጂ ስራዬ ብሎ ማን በባለቤትነት ይዞ ጠበቀውና የሚል ምላሽን ከባህል ተመራማሪው እናገኛለን።
የጋራ ባህላዊ እሴቶች ወደፊትም ቢሆን በደንብ በጥናትና ምርምር ተቋማት ትኩረት ተሰጥቶ መሰራት አለበት። ሁለተኛ ደግሞ ራሱን ችሎ አሁን ስለ ፌዴሬሽን ምክር ቤት፣ ስለ ባህልና ቱሪዝምም ስለ ሌሎች ተቋማትም ልናወራ እንችላለን። እንደዚህ አይነት ተቋማት ይሄ የጋራ ባህላዊ እሴቶች ዙሪያ ላይ ተገቢ የሆነ ተልእኮ ተሰጥቷቸው ተቋማዊ መሆን አለበት። ተቋማዊ ሆኖ መሰራት አለበት። በጥናትና ምርምር መደገፍ አለበት። እንደዚሁም ደግሞ በክልል እስከታች ድረስ even በትምህርት ቤት ደረጃ በ curriculum ውስጥ ሁሉ ገብቶ መሰራት አለበት። ስለዚህ በጋራ ባህላዊ እሴቶች ዙሪያ ላይ ተገቢ የሆነ ትኩረትና ስልታዊ የሆነ ስራ አልተሰራም።
አሁን ላይ እየተከሰተ ያለው የጋራ እሴቶቻችንና መገለጫዎቻችን መመናመን ብዙዎች እንደሚሉት ድሮ እኮ እንዲህ ነበር፣ አሁን እንዲህ ሆነ፣ ጊዜው ነው መጥፎ ዘመን እንደሚባለው ወቅት አመጣሽ ተደርጎ መወሰድም የለበትምና በጊዜውም በሌላውም ወገን ላይ ጣታችንን መቀሰሩን ትተን ራሳችንን መመልከቱ ይበጃል።
አንድ አጠር ያለች ተረት አለች። አንድ ንጉሥ ናቸው አሉ መንገድ ላይ የሄዱ አንድን አባት ያገኛሉ እና አባቴ ዘመኑ ምን ይመስላል ብሎ ጠየቃቸው። ዘመኑማ አንተን ይመስላል አሉት። እንዴ ሲል አንተ የከፋ እንደሆነ ዘመን ይከፋል፣ አንተ ደግ የሆንክ እንደሆነ ዘመን ደግ ይሆናል። ምክንያቱም ዘመን ክፉና ደግም በራሱ አይሰራውም፣ ዘመንን የምንሰራው እኛ ነን የሚል አስተሳሰብን የገለጹለት። ስለዚህ እኛ ግለሰቦች መልካም በሆነን ቁጥር ሀገርም መልካም ትሆናለች፣ ዘመንም ጊዜም መልካም ይሆናል። እኛ በከፋን ቁጥር ዘመንም ሀገርም እየከፋች ትመጣለች። ምክንያቱም የሀገር ገጽታ የህዝቦች ገጽታ ነው። የሀገር መገለጫ የህዝቦች መገለጫ ነው። ሀገር በራሱ ግዑዝ አካል ነው። መሬቱ ተራራው አይደለም እኛን የሚገልጸን፣ እኛንን ሀገርን ሰርተን እንድንገለጽበት የምንሆነው። ስለዚህ የእኛ ተግበራ፣ የእኛ ስራ ውጤት፣ የእኛ ምግባር የሀገር መገለጫና መለያ የሚሆንበት አጋጣሚ ስላለ ሀገር እንድትሆን የምንፈልገውን ነገር፣ ሀገራችን ኢትዮጵያ ምንድን ነው መሆን የምትፈልገው፣ ምን ሆና ነው ልናያት የሚገባው ነገር፣ እሱን መጠየቅ መቻል አለብን። የአርበኝነት ስሜት በውስጣችን ሲዳብር ሀገራችን እንድትሆን የምንፈልገውን ነገር እናስባለን። እንድትሆን የምንፈልገውን ነገር ደግሞ ማሰብ ብቻ ሳይሆን እኔ እንድትሆን የምትፈልገው ነገር ላይ ያለኝ አስተዋጽኦ ምንድን ነው ብለን ደግሞ እንጠይቃለን። ስለዚህ ሁላችን የራሳችንን አስተዋጽኦ መወርወር ስንጀምር ያን ጊዜ መልካም ውጤትን ማምጣት እንችላለን።